ትንቢት እየተነገረለት ስላደገ በግረኛ የምናወጋ ይሆናል። ይሄ በግረኛ እናቱ አንተ ስታድግ እልፍ አላፍ በጎች የምትጠብቅ በግረኛ ነው የምትሆነው እየተባለ አደገ። ጊዜው ደረሰና በጎቹም እረኛ እንዲሆናቸው ፈቀዱለት። በጎቹ ከብዙ ውጣ ውረድ በኋላ አንዲት ደገኛ ሴት ያገባል። ከዚች ደገኛ ሴት ልጆች ይወልዳል። ደገኛዋም ልጆች ከተወለዱ በኋላ በእኔ በደገኛዋ ነው ልጆቹ መጠራት ያለባቸው ትለዋለች። እሱም ደግሞ አይደለም፣ በእኔ በቆለኛው ነው ልጆቹ የሚጠሩ ይላታል። ሁለቱ እየተጨቃጨቁ ጊዜው ደረሰና በግረኛ ሆኖ አረፈ። ጊዜው መጠሪያቸውን ጓዳቸው ውስጥ ደብቀው እሱም እንደ ሀበሻ በግረኛ ከኋላ ውሎ እንዳይጠብቅ በጎቹ ይበተኑበታል። እንደ እስራኤል በጎች ከፊት ሆኖ እንዳይመራ እንዳይጠብቃቸው በጎቹ ከኋላ መጥተው ማጅራት የሚሉኝስ እያለ በስጋት እየራደ ይገኛል። ፊት ሆኖ መምራት ከኋላ ሆኖ መሰብሰብ የማይችል በግረኛ በታሪክ ተሰምቶም ታይቶም አይታወቅ። ሁለት አንዱን የማያሟላ በግረኛ እንዴት በጎች እሽ ብለው ይጠበቁለታል? አውራውን ከአውራው ያጋጫል። ደም ሲፈስ ደስ ይለዋል፣ ይስቃል፣ ይፍነከነካል። የተቀበሉት በጎቹ ግን ምን ነክቷቸው ነው? ከዚህ በግረኛ ለመዳን የሚያስፈልገን revolution፣ revolution።